የሲምቦ YouTube channel ተከታታዮች እንደምን ከረማችሁ? እንደምን ስለዚህ ሰዓት ደረሳችሁልኝ? ሰላማችሁ እስከ ዓለም ዳርቻ ብዝት ትርፍርፍ ይበልልኝ እያልኩኝ ማለት ነው። ዛሬ እንግዲህ ሲምቦ ቻናል ላይ እንግዳ ሆኜ አራት ጥያቄዎች ቀርበውልኛል። አራቱን ጥያቄ እግዚአብሔር በፈቀደው መንገድ እመልሳለሁ ብዬ ተስፋ አደርጋለሁኝ። ወደ ጥያቄ ከመሄዴ በፊት ለዚህ ቻናል አዲስ የሆናችሁም ሆነ ነባር የሆናችሁ like፣ share እያደረጋችሁ የሲምቦ ቻናልን አበረታታት እላለሁኝ። ለማታውቁኝ ሄለን ኢትዮጵያ እባላለሁኝ። ለምታውቁኝ ደግሞ ታውቁኛላችሁ ማለት ነው። ስለዚህ የቀረበልኝን ጥያቄ አብረን አንድ በአንዱን እየመለስኩኝ ሄዳለሁ። ያቃተኝን ደግሞ ታግዙኛላችሁ ማለት ነው። Okay፣ ጥያቄ ክፍል 1፣ የሚያፈቅርሽ ወንድ ምን አይነት ምልክቶችን ያሳያል ተብያለሁ። እንግዲህ የሚያፈቅረኝ ወንድ ምን አይነት ምልክቶችን ያሳያል? እች ልጅ ሄለን አፍቃሪ ናት ተባለች እንዴ ወይስ ተፈቃሪ? አልገባኝም። ጥያቄዋ በጣም ከባድ ነው። እሺ፣ የተቻለኝን ያህል እመልሳለሁ ማለት ነው። የሚያፈቅር ወንድ የሚያሳየው ምልክቶች እንደሚወደኝ ይነግረኛል ማለት ነው። ፍቅሩን ይገልጻል። ላንቺ ጊዜ ያለው ጊዜ ይኖረዋል። በችግርሽም በሀዘንሽም በደስታም በሁሉም ጊዜ አብሮሽ ከጎንሽ ይሆናል። አይዞሽ ይልሻል። ድካምሽን ይረዳልሻል። የውስጥሽን ችግሮች ተረድቶ ችሎሽ ባህሪሽንም ችሎሽ ይኖራል ማለት ነው። የሚያፈቅር ወንድ ብዙ ማለት ይቻላል፣ ግን ደግሞ እኔ የማብራራው ትንሽ ሊሆን ይችላል። ብዙም ማብራራት ባልችልም የሚያፈቅር ወንድ ብዙ ምልክቶች አሉት፣ ግን እኔ የማውቀውን አስረድቻለሁ ማለት ነው። ሁለተኛ፣ የማያፈቅርሽስ ወንድ ምን አይነት ምልክቶችን ያሳያል? የማያፈቅር ወንድ እንግዲህ በመጀመሪያ ፍቅር ከእግዚአብሔር ነው። እኛ ሰዎች እናስባለን፣ ግን ፍቅር ከእግዚአብሔር ሲሆን ያንቺ ያለው ከሆነ የትም አይሄድም። ነገር ግን እኛ ሰው እስከሆነ ድረስ የሚያፈቅርሽ የማያፈቅር ወንድ ብዙ አይነት ምልክቶች አሉት። ለምሳሌ ለአንቺ ጊዜ አይሰጥሽም። መጀመሪያ እንደተናገርኩት ይጨቃጨቃል። በችግርሽ ጊዜ ትቶሽ ይሄዳል። ባለሽ ሰዓት ይመጣል፣ በሌለሽ ሰዓት ትቶሽ ይሄዳል። በጣም ይጨቃጨቅሻል። ጊዜ የለውም ላንቺ ቦታ አይኖረውም። ፍቅሩንም አይገልጽልሽም ማለት ነው። ፍቅር አይገልጽልሽም። በቃ ላንቺ ያለው ቦታ በጣም አለ አይደለ፣ መጨቃጨቅ ያበዛል። የት ገባሽ፣ የት ወጣሽ፣ እንደዚህ አይነት ነገሮችን ያበዛል። እና እንደዚህ አይነት ወንድ እውነተኛ ፍቅር የለውም። እውነተኛ ፍቅር ያለው ብዙ ነገሮችን understand ያደርግሻል። ግን ይሄ ፍቅር የማያፈቅር ሰው ለአንቺ ጊዜም አይኖረውም፣ ሀሳብሽን understand አያደርግም። እና ብዙ አይነት ነገሮች አሉ። እንግዲህ በተቻለኝ አቅም መልሻለሁ ማለት ነው። ሶስተኛ፣ በፍቅር ጥሎሽ ይሄድና ከዛም ይመለሳል። ለነዚህ አይነት ሰው ምን ትያለሽ ብላኛለች። እውነት ለመናገር ከባድ ነው። አንዳንዴ በፍቅር ይመጣና ደግሞ ጥሎሽ ይሄዳል። እንደዚህ አይነት ወንድ ነጋዴ ነው ልበል፣ የውሸት ነጋዴ፣ የውሸት አፍቃሪ ነጋዴ እንደዛ ነው ማስበው ነው በበኩሌ። ምክንያቱም እንደዚህ አይነት ሰው አይላቀቅም ካንቺ። ሲፈልግ ይመጣል፣ ሲያሻው ይሄዳል። ይህ ፍቅር አይደለም፣ ይህ ንግድ ነው የያዘው። እውነት ለመናገር ንግድ ነው። አንዳንድ ሰዎች በንግድ በቃ ፍቅርን እንደ ንግድ የሚወስዱ አሉ። የውሸት በቃ ሲመቸው ይኖራል፣ ሳይመቸው ሲቀር ደግሞ ባሻው ሰዓት ጥሎ ይሄዳል። እንደዚህ አይነት ወንድ እኔ ቦታ የለኝም። እኔ ቆራጥ ነኝ በነገራችን ላይ በእንደዚህ አይነት ብዙም እንትን አይደለም። ምክንያቱም ፍቅር ማለት መስዋዕትነትን ይጠይቃል። እውነት ለመናገር ማፍቀር ማለት ቀላል ነገር አይደለም። በፍቅር ውስጥ ስትኖሪ ብዙ ነገሮችን አለ፣ በመቻቻል አለ፣ ብዙ ነገሮች አለ። ግን አንዳንዴ ይህንን ያለመገንዘብ ይመስለኛል ሳይፈልጓቸው ይመጣሉ፣ ሳይፈልጓቸው ሲቀሩ ደግሞ ይሄዳሉ። ምንም ሳትያቸው ይመጣሉ፣ ምንም ሳትያቸው ይሄዳሉ። እንደዚህ አይነት ሰው ዘላቂ የለውም። ምክንያቱም ባሻው የሚሄደው የሚመላለሰው ሸቀጥ አይደለም፣ ወይ ደግሞ አንድ ነጋዴ የሆነ ቦታ ርካሽ ሲሆንለት ይሄዳል። ካልተመቸው ግን ሌላ ቦታ ደግሞ ይቀየራል። ከተመቸው ደግሞ ተመልሶ እዛው ቦታ ይመጣል። ምናልባት የእቃው ነገሮች ከተመቸው ማለት ነው። ይሄ ንግድ ነው። ፍቅርም እንደዛ እየተመላለሰ የሚመጣ የሰው ነጋዴ ነው፣ የፍቅር ነጋዴ። ስለዚህ እንደዚህ አይነት ሰው ጥቅም የላቸውም እውነት ለመናገር። እና አንዳንዴ እኛ ወንዶች፣ እኛ ሴቶች ማለት ነው፣ የሚወደንን ሳይሆን የምንወደውን ነው የምንከተለው እውነት ለመናገር። ምክንያቱም የሚወደንን ከተከተልን እንደምንም ያንን ሰው እኛን ለማድረግ የእኛ ለማድረግ እንጥራለን። በምንም በምንም መንገድ ራሳችን እጃችን ውስጥ እናስገባለን። አንድ ቀን ግን የሆነ ነገር ከጎደለው ጥሎሽ ነው የሚሄደው። ግን የሚያፈቅረን ወንድ ደግሞ የትም ጥሎን አይሄድም። በቃ ፍቅሩ ከኛ ጋር ነው። እኛም ደግሞ ከጊዜ ሂደት በኋላ ልንወደው እንችላለን። አፍቅሮሽ ነው የመጣው እንጂ አፍቅረሽው አይደለም የሄድሽበት። እና አብዛኞቻችን፣ ጥቂቶቻችን፣ ብዙዎቻችንን ባንል ጥቂቶቻችን የሚያፈቅረንን ወንድ ባንገፋ፣ የሚያፈቅረንን ወንድ ባንሸሸው መልካም ነው ብዬ አስባለሁኝ። በፍቅር አብሮን የሚከተል፣ ከኛ ጋር የሚሆን ወንድ በጣም መልካም ነው ብዬ አስባለሁ። ሄድ መለስ የሚለው አይጠቅስም። እሱ ነጋዴ ነው፣ ፍቅር አፍቃሪ ሳይሆን ነጋዴ ነው። እሺ፣ አራተኛ የመጨረሻው ጥያቄ ማለት ነው፣ የርቀት ፍቅር ጎጂ ነው ወይስ ጠቃሚ ነው ይላል። በርቀት ፍቅር እንግዲህ ርቀት ያፈቀራችሁ አላችሁ እንዴ? እስኪ መልሱን አግዙኝ። እኔ እንደምገምተው ማለት ነው፣ እኔ እንደምገምተው የርቀት ፍቅር ጎጂም ጠቃሚም ነው፣ በእኔ አመለካከት ማለት ነው። ጠቃሚነቱ ምንድን ነው? አንድ ሰው ለፍቅር ታምኖ ርቀት ሳይገድበው፣ ቴክኖሎጂ አለ እኮ፣ ስልክ አለ፣ ታወሪያለሽ፣ ናፍቆትሽን ትወጫለሽ። ነገር ግን እምነቱን ጠብቆ በጣም ታማኝ ሆኖ ለዘላቂነት ጥባጥቤ ሳይጫወት በታማኝነት ላንቺ ብሎ እውነተኛ አፍቃሪ ሆኖ በብዙ መንገድ አብሮሽ የሚሆን ከሆነ it's okay፣ ይሄ አይጎዳም። ነገር ግን የሚጎዳው ምንድን ነው? አንዳንድ ሰዎች በውሸት ዓለም ውስጥ ያኖራችኋል። ገባችሁ አይደለም? ምናልባት ድምፄ ቀነስ ሊልባችሁ ይችላሉ። የተፈጥሮ ድምፅ ነው። በ earphone መስማት ትችላላችሁ። ግን በውሸት ዓለም ውስጥ ያኖራችኋል። እወድሻለሁ፣ አፈቅርሻለሁ እያለሽ በቃ አንዳንድ ሰዎች አፋቸው ቅቤ ነው፣ በቃ ጤፍ ይቆላል ትላለች እናቴ። ያ አንዳንድ ሰው አፍ ጤፍ ይቆላል ትላለች። እና አንዳንድ ሰው በውሸት እንዴት ነው አፈቅርሻለሁ፣ በቃ እኔ እስከምመጣ ካላንቺ ህይወቴ ባዶ ነው፣ ካላንቺ መኖር አልችልም ይልሽና ልክ 5 ዓመትም 4 ዓመትም 2 ዓመትም በቃ እንደዛ ይቆይና ከዛ ምን ይሆናል? ይቀየራል ማለት ነው። ወደ ሌላ ፍቅረኛ ይዛል ወይ ደግሞ ይተውሻል። ምክንያቱም ፍላጎቱ ዝም ብሎ ለጊዜያዊ ነበረ እና ያ ደግሞ ለአንቺ በጣም ጎጂ ነው፣ ትጎጃለሽ ማለት ነው። ስለዚህ በፍቅር ደረጃ የርቀት ፍቅር በሁለት መንገድ መውሰድ እችላለሁ ማለት ነው። አንደኛ ጠቃሚም አለ፣ ጎጂም አለ ማለት ነው። በሁለት መንገድ መውሰድ ይቻላል ማለት ነው። ስለዚህ የተጠየቅኩት ጥያቄ እንግዲህ አራት ጥያቄ ነው። በአግባቡ መልሻለሁ ብዬ አስባለሁኝ። ለዚህ ቻናል እንግዲህ share፣ subscribe እያደረጋችሁ ቻናሉን አበረታቱ። ለእኔ ደግሞ ሀሳብ ጥያቄ ካላችሁ comment ስር አስፍሩልኝ። በኦሮምኛም ከሆነ ኦሮምኛ ማንበብም መናገርም ብዙ ባልችልም ማንበብ በደንብ እችላለሁ። እንዳታሙኝ እንዳታሙኝ፣ መጥፎ comment አልወድም፣ ስድብም አልወድም፣ እውነት አልወድም ስድብ።
ስለዚህ የተመቻችሁን comment አስቀምጡልኝ፣ ጥያቄም ካላችሁ አስቀምጡልኝ። ይህ የሲምቦ YouTube channel ነው። ለቻናሉ እንግዲህ subscribe፣ share እያደረጋችሁ አበረታቱ። እኔ ከወዲሁ እሰናበታችኋለሁ። እንግዳ ሆኜ የቀረብኩት እኔ ሄለን ኢትዮጵያ ነኝ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። መልካም ጊዜ bye።